ቤቴን ሰብራችሁ ገብታችሁ ላፕቶፔን ወሰዳችሁ። By the way የ dorm ኡ ቪዲዮዎች ከቴሌግራም ላይ አይደለም፣ ከላፕቶፔ ላይ ነው የተወሰደው። So አሁን ነገሮችን ጠምዝዛችሁ 5 ዓመት ሙሉ ሌዝቢያን ነች ስትሉ የነበረውን ነገር ሰውን ለማሳመን ነው የተጠቀማችሁት። ሰውም ደግሞ ስለሚጠላኝ እና ያንን ነገር ማመን ስለሚፈልግ በቀላሉ አመናችሁ። ይሄ ነው happen ያደረገው። ወትሬ ተከራክሬልሽ አንገትን አስደፋሽኝ፣ አሳፈርሽኝ ምናምን ምናምን ያላችሁ ሴቶች አላችሁ።
ላይ ከሴት ጋር ተጠባብቃ ፎቶ ተነስታ ተለቃለች ላላችሁት ነገር እሱን ሁላችንም እናደርገዋለን በጊዜው ማለት ነው። ክለብ ላይ ስንሆን የምናደርገው ነገር እንቅስቃሴ ነው። በተቀረ ደግሞ እንግዲህ የኢትዮጵያ ሕግ ይህንን ነገር አይደግፈውም። እነሱ ፍርድ ይስጡበት guys።
ፌሚኒዝምን ተቃውሜ በሰራሁት ቪዲዮ የደበራችሁ ሴቶች በሙሉ፣ እንደዛ ስትንጫጩና ስትሳደቡ ያልሆነ ነገር ስትሉ የነበራችሁ ሴቶች በሙሉ የፈጠነ unfollow አድርጉኝ። የፈጠነ።
ሰላም ሰላም ሰላም፣ ውድ የ YouTube channel ቤተሰቦቼ እንዴት ናችሁ? ዛሬም እንደተለመደው እናንተን ይመጥናሉ ተብሎ የታሰቡ የተመረጡና አዳዲስ መነጋገሪያ የሆኑ ቪዲዮዎችን ይዤላችሁ መጥቻለሁ። ሰሞኑን በ social media ላይ መነጋገሪያ ከሆኑት ጉዳዮች መካከል ውስጥም አንደኛውና ዋነኛው ራሷን ፌሚኒስት ነኝ በማለት የምትጠራው ጆርዲም እንግዲህ በብዙዎች ዘንድ ትችት እየደረሰባት ይገኛል። ብዙዎችም እንግዲህ የራሳቸውን ሀሳብና አስተያየት እያስቀመጡ ይገኛሉ። በጆርዲ ጉዳይም እንግዲህ የተለያዩ ሰዎች ትችት እያቀረቡ ቢገኙ በዛው ልክ ግን ደግሞ ደጋፊዎች እንዳሏትም ይታወቃሉ። ይህንን ተግባር ከሚያበረታቱ ዋነኛ ግለሰብ መካከል አንደኛዋ ሊያሾ ናት። ሊያሾም እንግዲህ ይህንን ተግባር ከዚህ በፊት እኛ የምናደርገው ነበር ስትል ተሰምታለች። በሌላ በኩል ደግሞ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን ተግባር ሲያወግዙ ተሰምተዋል። እነዚህና የመሳሰሉትን ቪዲዮዎች ይዤላችሁ መጥቻለሁ። ቪዲዮ እንደተለመደው like በማድረግ ጀምሩ። ሀሳባችሁን comment ላይ ጻፉልኝ። ይህንን ቻናል አሁንም subscribe እያደረጋችሁ ቤተሰብ ሁኑ። ወደ ቪዲዮ። ዓለማችን ላይ እስከዛሬ ድረስ የተለያዩ ድንቅ ተአምር ተፈጥረዋል። እስከዛሬም እንግዲህ ለየት የሚያደርገው ተአምር በዚህ ሳምንት ተፈጥሯልና እሱም ቪዲዮ በመጀመሪያ እንመልከት። ኢትዮጵያ ሰማይ ስር የእመቤታችን ቅድስት ድንግል ማርያም ምስል በሰፊው ታይቶ ነበር። ይህም ደግሞ መነጋገሪያ ሆኖ ቀጥሏል። መነጋገሪያ የሆነበት ምክንያትም ደግሞ አንድ ሙስሊም ወንድማችን ወላሂ ስለሷ ምስክርነት ሲሰጥ ነው።
የማርያም ምስል ሰማይ ላይ ታየ። የቅድስት ድንግል ማርያም ምስል ሰማይ ላይ መታየቱ ተሰማ። ሰሞኑን በኢትዮጵያ ሰማይ ላይ የታየው ሁኔታ የብዙዎች ቀልብ ስቧል። በሰማይ ላይ በድንገት ብቅ ያለው ደመና የቅድስት ድንግል ማርያም ምስል ብዙዎችም ተመልክተውታል። ይህ አስደናቂ ትዕይንት ታዲያ ሲነገር በቪዲዮም መቀረጹ እየተመለከትን እንገኛለን። በተለይም አንድ ወጣት ከልቡ ወላሂ ማርያም ነች እያለ ተደምጧል። በደመናው መካከል የድንግል ማርያም ምስል መታየቱ ተከትሎ እጅግ መንፈሳዊ ስሜት መቀስቀሱም ነው እንግዲህ የተገለጸው። ይህ ክስተት በማህበራዊ ሚዲያ ላይ ብዙዎችም እያነጋገረ ይገኛል።
በጣም ደስ የሚያሰኝ ተአምር ነው። ሌላው ደግሞ በጣም የሚገርም አስቂኝ አጋጣሚ አለ። እሱ ምንድነው? ሁላችንም የምናውቀው ተዋናይ ሰለሞን ቦጋለም እንግዲህ ጓደኛ የሚገርም ሁኔታ prank አድርጎታል። እሱ ምንድነው ሚስቴ ትወዳለች በማለት ቤቱ ድረስ ይዞት በመሄድ ሚስቱም እንግዲህ እንደማትወደው አረጋግጣለታለች። እሱም ቪዲዮ እንመልከት።
ሚስቴ በጣም ነው የምትወድህ ብሎ ቤቱ በጎትቶ የወሰደ ሰውዬ ታሪክ ታስታውሰዋል?
አዎ።
እስቲ አጫውተን።
የምንሰራበት አዳራሽ አለ። አዳራሹ ጋር ሁልጊዜ ሰውየው ወደ ስራ ሲሄድ እኛ ወደ አዳራሽ ስንገባ ያገኘኛል። ወይ ይለኛል። ወይኔ እንደው በእናትህ እንደው ምን አለ እንደው ሰንበት ቀን ባገኝ ሚስቴ ጋር በወስድ በጣም ነው የምትወድህ ይለኛል። በጣም በቃ በጣም ነው የምትወድህ ሁሌ ባገኘኝ ቁጥር ነው። ከዛ አንድ ቀን ሞልቶለት እኔም ሞልቶልኝ ተገናኘን መሰለኝ መንገድ ላይ፣ ዛሬማ ወስዳለሁ ብሎኝ ይዞኝ ሄደ። ስንሄድ ቤቱ እንዴት ነው፣ ትንሽ የቤት ሆኖ ይሄ መሀል ላይ አምፖል የሚያስቀምጡበት ቤት ታስታውሳለህ? የጭቃ ቤት ሆኖና አምፖል መሀል ላይ ሆኖ ለሁለቱም ቤት ይበራል እና ድምጽ ያሰማል። ከዛ ግባ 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 አለኝ። ገባው ቁጭ አልኩኝ። ግባ ይጠራታል፣ ስሟን እየጠራ ወደዛ ሄደ። ውስጥ ነው ያለችው። እንዴ ይኸውልሽ የምትወጂውን እኮ ይዤው መጣሁ። እኔ መቼ እሱን ፈለግኩት አለችው። ይሰማኛል። ከዛ ምንም አላልኩም።
መቼ እሱን ፈለግኩት አለ።
እኔ መቼ እሱን ፈለግኩት? የፈለገችው ሌላ ሰው ቤቢ ሊሆን ምናምን ብቻ ሌላ ሰው እንደዛ ነው ብቻ።
ነው ምናምን ያልከው
እኔን አይደለም የፈለገ፣ የእውነት ነው። እኔ አሁን እነዚህ ነገሮች
ምን አልክ? ምን አልክ?
እኔ በሰዓቱ አፍሬያለሁ ማለት ደንግጫለሁም። ግን በቃ ሰውየው ተሰቃየ ገብቷል። ነይ ውጪ እሺ ሰላም በይው አልለውም ትላለች እሷ ውስጥ።
አላውቀውም ነው አልወደውም።
አላውቀውም ወይ ምናምን ትላለች ብቻ። እንደዚህ ይገጥመዋል እኮ በህይወት ውስጥ አሉ የሚገጥሙና እነዚህ ያዝናናሉ ይመስለኛል። እኔ የምሬን የገጠመኝን አወራለሁ። አዎ።
ምን አይነት አጋጣሚ ነው? ሰለሞን ቦጋለ ራሱ ምን ያክል ቢያምነው ነው እሱን አምኖ የሄደለት? አሁን ደግሞ ወደ ጆርዲ ጉዳይ ስናልፍ ጆርዲ ይሄ ቪዲዮ የወጣባት ከስልኳ ላይ ሳይሆን ከላፕቶቿ ላይ ዶርሟ ድረስ በመግባት ይህንን ቪዲዮ ጓደኞቿ ሰርቀው እንዳወጡባት ተናግራለች። እስኪ የምትለን ነገር እንስማት።
ቤቴን ሰብራችሁ ገብታችሁ ላፕቶፔን ወሰዳችሁ። By the way የ dorm ኡ ቪዲዮዎች ከቴሌግራም ላይ አይደለም፣ ከላፕቶፔ ላይ ነው የተወሰደው። So አሁን ነገሮችን ጠምዝዛችሁ 5 ዓመት ሙሉ ሌዝቢያን ነች ስትሉ የነበረውን ነገር ሰውን ለማሳመን ነው የተጠቀማችሁት። ሰውም ደግሞ ስለሚጠላኝ እና ያንን ነገር ማመን ስለሚፈልግ በቀላሉ አመናችሁ። ይሄ ነው happen ያደረገው። ወትሬ ተከራክሬልሽ አንገትን አስደፋሽኝ፣ አሳፈርሽኝ ምናምን ምናምን ያላችሁ ሴቶች አላችሁ። በመጀመሪያም ተከራከሩልኝ አላልኩም። ስለተከራከራችሁልኝም በጣም አመሰግናለሁ። አሁን ደግሞ ይሄ ነገር ሲፈጠር እነሱን የምታምኑ ከሆነ፣ አይ በቃ ውሸትሽን ነው እያላችሁ ከሆነ፣ እኔ እሷን support አላደርግም፣ አላወኩም ማለት ነው። ምንም የሚያሳፍራችሁ፣ ምንም አንገት
በጣም የሚያሳዝን ነገር ነው። ይህ ጉዳይ ሙሉ ለሙሉ እኔ ፌሚኒስት አይደለሁም እያለች ድምጿን አሰምታለች። ግን ደግሞ የምታደርጋቸው ተግባሮች በሙሉ ወደ ፌሚኒስት ያደላ ነው። ሌላው በጣም የሚያሳዝነው ነገር ደግሞ ሊያሾ ጆርዲ ትክክል ናት እያለች ስትናገር ተሰምታለች። እሱም ቪዲዮ እንመልከት።
ላይ ከሴት ጋር ተጠባብቃ ፎቶ ተነስታ ተለቃለች ላላችሁት ነገር እሱን ሁላችንም እናደርገዋለን በጊዜው ማለት ነው። ክለብ ላይ ስንሆን የምናደርገው ነገር እንቅስቃሴ ነው። በተቀረ ደግሞ እንግዲህ የኢትዮጵያ ሕግ ይህንን ነገር አይደግፈውም። እነሱ ፍርድ ይስጡበት guys። ሊያሾ እንግዲህ ፍርድ የምትሰጠውና ፍርድ የማትሰጠው ርዕስ አለ። ፎቶ ተለቀናት ምናምን ህግ አለ፣ ክሰሷት። እነ ሊያሾ አያወሩም እንደዚህ አይነት ወሬ። ያማቸዋል እንዴ? አዎ፣ ምን ነው አፈጠጥሽ? እኔ ላይ ጭንቅላትሽን ይዘሽ አፈጠጥሽብኝ። ምን ያስፈጥጥሻል? አላወራም እንዴ guys። እኔ እኮ አገሬ ተከብሬ የምኖር እኮ የአገሬ ሕግ አክብሬ ስለምኖር ነው። አታውቁም እንዴ? እናት ልዩን
የኢትዮጵያ ሕዝብ እንግዲህ የራሱ ባህልና ወግ ያለው ማህበረሰብ ነው። ሊያሾ ያወራችው ነገር ደግሞ ከኢትዮጵያ ሕዝብ ጋር ጭራሽ የማይሄድ ነገር ነው። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድም ከዚህ በፊት ስለ ፌሚኒስት የተናገሩት አንድ ንግግር አለ። እሱን እንመልከትና ሀሳብ እንሰጥበታለን።
እኔ ፌሚኒስት ስለሆንኩ ያልሽው ያው ሐኪም ስለሆንሽ ይበቃሻል። ሕክምናው ብቻ በደንብ እሱ ምን መሰለሽ የማነሳው ይሄን የሆነ ሰው ህፃን ማዳን ለአንቺ እርካታሽ ነው ከምንም በላይ። አንዳንዱ ደግሞ የተለየ ጥሪ አለው። ለሁላችንም equal የሚሰራ እንጂ ሐኪሞች የተማራችሁ የምትፈለጉ፣ በኮምፒውተር የተማርን ሰዎች የማንፈለግ ከመሰላችሁ ተሳስታችኋል። እንደዛ አይደለም።
ፌሚኒስቷ ጆርዲ በዚህ ሰዓት ከሀገር እንደወጣች እየሰማ ነው። ከሀገር የወጣችበት ምክንያት ምንድን ነው የሚለው ነገር መረጃውን እንስማው።
በነገራችን ላይ አሁን እየተነገረ ያለው ጆርዲ የተባለችው እህታችን፣ ግብረ ሰዶማዊቷ እህታችን ከኢትዮጵያ እንደወጣች እየተነገረ ነው ያለው። ጽሁፉን እዚህ ጋር አስቀምጥላችኋለሁ፣ screen አስቀምጥላችኋለሁ፣ ተመልከቱት። ጆርዲ ዛሬ ጠዋት ከሀገር ወጥታለች የሚል ነገር ነው። አፍሪካ ውስጥ የግብረ ሰዶማዊ እንቅስቃሴ ለማስፋፋት የሚደረገው ስራዎች በሽፋን የሚመራው ፌምኔት የተሰኘው ድርጅት አግዟት ጆርዲን ከሀገር እንዳስወጣት አድርጓታል። ዛሬ social media ላይ በስፋት የተሰራጨው ይህ እና መሰል ፎቶቿን ጆርዲ በፌምኔት ጋባዥነት Africa Girl and Young Women Festival ላይ እንድትሳተፍ በተደረገችበት ስልጠና ላይ ከተዋወቀቻቸው አፍሪካዊ ፌሚኒስት ጋር እንደሆነ አረጋግጫለሁ። ይህ ተቋም ጆርዲን በተለያዩ ወጣቶችን እንድትመለምል እና ዓላማቸውን እንድታሳካ በኢትዮጵያ ወኪል አድርጎ የመረጣት እንደሆነ ጥሩ በጀት ተመድቦላት ስራ እንደነበር ሰምቻለሁ ይላል። ስለዚህ ከዚህ በፊትም የነበረው ጥርጣሬያችን አሁንም ያለው ነገር እውነት እንደሆነ ከዚህ በላይ ማረጋገጫ ይፈልጋል ብዬ አላስብም። ለማንኛውም እንቀጥል።
በጆርዲ ጉዳይ የተለያዩ ሴቶች ፌሚኒስትን እንቃወማለን ሲሉ እየሰሙ ይገኛሉ። አንድ እህታችንም ፌሚኒስትን ስለተቃወመች የደረሰባት አስከፊ የመልስ ምት ብዙዎችን እያነጋገረ ይገኛል በዚህ ሰዓት።
ፌሚኒዝምን ተቃውሜ በሰራሁት ቪዲዮ የደበራችሁ ሴቶች በሙሉ፣ እንደዛ ስትንጫጩና ስትሳደቡ ያልሆነ ነገር ስትሉ የነበራችሁ ሴቶች በሙሉ የፈጠነ unfollow አድርጉኝ። የፈጠነ ምንም በቃ ምንም ሳታስቡ unfollow አድርጉኝ ሲጀመር ማለት ነው። አያችሁት አይደል? ገሃድ ወጣ ነገሩ። ፌሚኒዝም ከጀርባው ልክ ያልሆነ ነገር እንዳለው ተናግሬያለሁ፣ አምንበታለሁ። ፌሚኒዝም ስርዓቱ ሲጀመር ልክ አይደለም። አዎ፣ ፌሚኒዝም ውስጥ ያሉ ሴቶች የሚያስቡት ሀሳብ አንቺ ውጭ ሆነሽ ለሴቶች እንደሚሟገቱ እንደምታስቢው አይደለም። ከሃይማኖት፣ ከባህል፣ ከመጽሐፍ፣ ከብዙ ነገር በጣም የተጻረሩ፣ በጣም ተቃራኒ ነገሮችን የሚያራምዱ ናቸው። አዎ፣ ስለዚህ አጉል በጣም open mind ለመሆን ምናምን አትሞክሪ በዚህ ጉዳይ። በቃ ልክ አይደለም፣ ልክ አይደለም፣ አለቀ። ሌላ ምንም ማስተባበያ ምናምን አያስፈልገውም። ለሴቶች መብት ተሟገትን በሚል ነው ከጀርባ ብዙ ነገር እየተሰራ ያለው። ይኸው በይፋ ወጣ፣ ገሃድ ወጣ እኮ። Like ማውጣት ባልፈልግም እንኳን ገሃድ ወጥቷል። በቃ እውነታው ከማናችንም የሚደበቅ ነገር አይደለም። Bye.
እህታችን እንዳለችው ሁሉም ሰው ኢትዮጵያ ውስጥ የራሱ ባህል፣ ወግና አስተዳደግ ያለው ማህበረሰብ ነው እና ኢትዮጵያ ውስጥ ደግሞ እንደዚህ አይነት ሴቶች በሞሉበት ሀገር ላይ ፌሚኒዝም መስፋፋቱ በጣም የሚያሳዝን ነገር ነው። በመጨረሻም ጆርዲ ራሷ ስለዚህ ጉዳይ የሰጠችው ምላሽ አለ። እሱ ቪዲዮ ትንሽ ረዘም ስለሚል እኔ ከወዲሁ ልሰናበታችሁ። ቪዲዮ like ሳታደርጉ የጀመራችሁ like አድርጉ። አሁንም ሀሳባችሁን comment ላይ በነፃነት አስቀምጡልኝ። ይህንን channel subscribe በማድረግ ቤተሰብ ሁኑ። ቀጣይ በተመረጡና አዳዲስ መረጃ ባላቸው ቪዲዮዎች እስከምንገናኝ ድረስ መልካም ጊዜ።
Okay፣ ስለዚህ ጉዳይ የመጀመሪያም የመጨረሻም ቪዲዮ የምሰራው ይሄ ብቻ ነው። መጀመሪያ ያለ ጥፋታችሁ ምንም በማታውቁት ነገር ፈቃደኛ ሳትሆኑ post የተደረጋችሁ ሰዎች በሙሉ፣ እኔን expose ለማድረግ ብለው post እያደረጓችሁ ያሉ ሰዎች በሙሉ፣ የልብ ጓደኞቼ፣ ከዚህ በፊት date ስናደርግ የነበረን ሰዎች እንዳለ ሁላችሁንም በጣም ትልቅ ይቅርታ መጠየቅ እፈልጋለሁ። This was not my intention። እየተፈጸመ ያለው ነገር ከቁጥጥሬ ውጪ ነው እና if there is anything I could do to fix it, I will። Anyways፣ ይሄ ነገር ትዳራችሁ ላይም፣ relationship ኣችሁ ላይም፣ ከቤተሰቦቻችሁ ጋር ያላችሁ relationship ላይም፣ በአጠቃላይ በአጠቃላይ እንዲሁም እንደዚህ expose መደረጋችሁ የሚያመጣው ህይወታችሁ ላይ ያለው impact ለዛ በሙሉ በቃ ከልብ ይቅርታ ጠይቃለሁ። ቀጥሎ address ማድረግ የምፈልገው ነገር የግቢውን ቪዲዮ ነው። የግቢውን ቪዲዮ ማለት pink ቢጃማ ለብሼ እየደነስኩ አለ፣ እንዲሁም ደግሞ ከሌላ ጓደኛ ላይ አልጋ ላይ ተኝተን እየቀለድን ያለንበት ቪዲዮ አለ። ከ8 ዓመት በፊት dorm ውስጥ ሁሉም ባሉበት እንዲሁ ስንጃጃል የምንቀርጻቸው ቪዲዮዎች ናቸው። ከመጀመሪያ እስከ መጨረሻ ካያችሁት እንደውም even ምን እንደምንበላ፣ ስለ በሶ መምታት ምናምን ምናምን እያወራን ነበረ። ድርጊቱ sexually ታስቦ የተደረገ ነገር ቢሆን ያ ሁላ ሰው dorm ውስጥ እያለ እንደዚህ አይነት ነገር አላደርግም። የልብ ጓደኛዬ ነች። እንደዚህ አስቤያት አላቅም። ወደፊትም አላስባትም። አሁንም አላስባትም። መካከላችን ምንም አይነት sexual ነገር የለም። ያያችሁትም ነገር ቀልድ ነው። በቃ dorm ውስጥ የተደረገ ቀልድ ነው። ቀጥሎ address የማደርገው የ event ኡን ፎቶዎች። ይህንን ደግሞ ኮንሰርት የምትሄዱ ሰዎች፣ ክለብ የምትሄዱ ሰዎች፣ event ላይ የምትሄዱ ሰዎች እንደዚህ በ group በሚደነስ ሰዓት ሴት ጓደኛማቾች እንደሚደንሱ ታውቃላችሁ። ከእሷም ጋር ምንም አይነት sexual ነገር ኖሮን አይደለም እነዚህ ፎቶዎች exist ያደረጉት። Event ላይ ነው፣ እየደነስን ነው፣ ፎቶ አነሳን። ከዛ በኋላ ደግሞ I think, I don't know፣ ትዝ አይለኝም፣ በጣም ቆይቷል guys። ግን I think የሆነ ቆመን ስናወራ ምናምን መጥቶ እስኪ pose አድርጉ ላንሳችሁ ፎቶ አለ። ተነሳን ፎቶ። ምንም genuine የሆነ ማለት ውስጤ ሌላ ነገር እያሰበ ስላልነበረ ምንም አልመሰለኝም ፎቶውን ስነሳ ማለት ነው። እንደዚህ twist ይደረጋል ብላችሁ አታስቡ። ቀጣይ ከወንዶቹ ጋር ያለው ፎቶ ነው። I don't know እሱ ምን ችግር ሆኖ እንደወጣ አልገባኝም። ብዙ ሆኑባቸው። Anyways፣ እዛ ጋር ምንም defend የማደርገው ነገር የለም። የማፍርበት ነገር አይደለም። Dating history ውስጥ ያሉ ሰዎች ናቸው። Actively ነው date የማደርገው። So I don't know ምን እንድላችሁ እንደፈለጋችሁ። ማንም የሚፈልግሽ ወንድ የለም ምናምን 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 ትላላችሁ። ከዛ ደግሞ እንደዚህ አይነት ነገሮች ስታዩ ደግሞ ይደብራችኋል። ሸሌ ሸርሙጣ ምናምን ትላላችሁ እና ትንሽ ግራ ያጋባል ፍላጎታችሁ። በምንድን ነው ልትከሱኝ የፈለጋችሁት? አልገባኝም። እንድትጠያለሽ ምናምን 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 ኡኡ ስትሉ ነበር። Now you know ወንድ እንደምወድ። I don't know ምን እያጨቃጨቀ እንደሆነ እዚህ። በድጋሚ ግን በጣም ይቅርታ፣ especially ከ girlfriend ኦቻችሁ ጋር፣ ከሚስቶቻችሁ ጋር ጭቅጭቅ ላይ ያላችሁ ሰዎች አላችሁ። ምንም ደግሞ even date ሳናደርግ ፎቶ ስለወጣ ብቻ ወይም ደግሞ ፎቶ አንድ ላይ ስላለን ብቻ sexual ነገር ከኔ ጋር እንዳላችሁ ታስባችሁ በጣም እየተኮነናችሁ ያላችሁ ሰዎች አላችሁ። Inbox ላይ አዋርቻችኋለሁ። I don't know፣ እንግዲህ ከይቅርታ ሌላ ምንም ልል አልችልም። ከ3ና ከ4 ዓመት በፊት happen ያደረገ ነገር እንደሆነ የምታሳዩበትን መንገድ አግኝታችሁ ወደ ነበራችሁበት የ relationship status እንደምትመለሱ ተስፋ አደርጋለሁ። በመጨረሻ address የማደርገው text message ኦችን ነው። ለምሳሌ ይሄኛውን text message፣ "This was the girl" ምናምን የሚለው message እኔ አላውቀውም። እኔ ጋር ያለው original message ይሄ ነው። ፎቶ ስር ምንም message የለም እንደምታዩት ማለት ነው። ምናልባት ለእናንተ በቂ ማስረጃ ላይሆን ይችላል። ይሄ ግን እንዴት አድርጌ እንደማሳያችሁ አላውቅም። እንዳለ አወራች የተባሉትን ሰዎች chat history clear አድርገውታል። Hack ያደረጉኝ ሰዎች ማለት ነው። Even አሁን የቴሌግራም channel ኡ delete ተደርጓል። የእኔ የቴሌግራም channel delete አድርገውታል። So ከትላንት ጀምሮ ሳደርግ የነበረው ነገር ምንድን ነው? እነዚህ አወራች የተባለውን chat history check ለማድረግ ነው ስሞክር የነበረው። Delete ተደርጓል guys። በጣም የቆዩ conversation ኦች ስለሆኑ ለማስታወስም እንዲሁም ያለውን ነገር የተጨመረውን የተቀነሰውን ነገር check ለማድረግ በጣም ነው ብዙ የሞከርኩት። አሁን ደግሞ ጭራሽ ቴሌግራም channel ኡ delete ተደርጓል። So ምን ላሳያችሁ እንደምችል አላውቅም። አድራሻ በቴሌግራም group ልታፈላልጉ ሞከራችሁ፣ አልተሳካላችሁም። የራቁት ፎቶዬን እና የራቁት ቪዲዮዬን fake deep fake ሰርታችሁ post አደረጋችሁ። I guess በተወሰነ መልኩ አልተሳካላችሁም። አሳሰራችሁኝ፣ ቤቴን ሰብራችሁ ገብታችሁ ላፕቶፔን ወሰዳችሁ። By the way፣ የ dorm ኡ ቪዲዮዎች ከቴሌግራም ላይ አይደለም ከላፕቶፔ ላይ ነው የተወሰደው። So አሁን ነገሮችን ጠምዝዛችሁ 5 ዓመት ሙሉ ሌዝቢያን ነች ስትሉ የነበረውን ነገር ሰውን ለማሳመን የተጠቀማችሁት፣ ሰውም ደግሞ ስለሚጠላኝ እና ያንን ነገር ማመን ስለሚፈልግ በቀላሉ አመናችሁ። ይሄ ነው happen ያደረገው። ወጥሬ ተከራክሬልሽ አንገትን አስደፋሽኝ፣ አሳፈርሽኝ ምናምን ምናምን ያላችሁ ሴቶች አላችሁ። በመጀመሪያም ተከራከሩልኝ አላልኩም። ስለተከራከራችሁልኝም በጣም አመሰግናለሁ። አሁን ደግሞ ይሄ ነገር ሲፈጠር እነሱን የምታምኑ ከሆነ፣ አይ በቃ ውሸትሽን ነው እያላችሁ ከሆነ፣ እኔ እሷን support አላደርግም አላወቅኩም ማለት ነው። ምንም የሚያሳፍራችሁ ምንም አንገት የሚያስደፋችሁ ነገር movement ኣችንን ይዛ ገደል ገባች ምናምን ምናምን ምናምን። Okay፣ movement ኣችሁ movement ከሆነ ማለት ነው statement አውጡ።
Public statement በቃ ከጆርዲን በዛብህ ጋር በምንም አይነት መልኩ አንገናኝም፣ support አናደርጋትም፣ አንደግፋትም፣ አላወቅንም ነበረ ምናምን ምናምን ብላችሁ movement ኣችሁን ነፃ አውጡ። Movement ካላችሁ፣ እናንተ የጀመራችሁ movement ካለ ማለት ነው። ይህንን ቪዲዮ የምሰራው ደግሞ ታምኑኛላችሁ ብዬ ወይም ደግሞ በቃ ይህንን accept አድርጋችሁ እያደረጋችሁ ያላችሁትን smear campaign ታቆማላችሁ ብዬ ሳይሆን ለሰዎቹ ብዬ ነው። እኔ ለምጄዋለሁ። የሚያሳዝነኝ እና በቃ በጣም እየደበረኝ ያለው ነገር የጓደኞቼ፣ የማውቃቸው ሰዎች expose መደረግ። ለዛም ነው ይሄንን ቪዲዮ እየሰራው ያለሁት። በጣም ጥራዝ ነጠቅ የሆኑ፣ ግራ የሚያጋቡ በጣም ብዙ ወሬዎች አሉ። ባለትዳር እንዳማገጥኩኝ፣ ዛሬ ጠዋት ከኢትዮጵያ እንደወጣሁኝ ምናምን በጣም ብዙ በቃ ማለት ውሸት ናቸው እንዳለ። ባለትዳር አልነበረም እሱ የዛኔ ሲጀመር፣ like ከ3 ከ4 ዓመት በኋላ ነው ያገባው። Also ደግሞ ዛሬ አይደለም ለማንኛውም ከኢትዮጵያ የወጣሁት። That's all you need to know for now። ከዛ በተረፈ አላማዬና ኢላማዬ አቋሜ እንደቀጠለ ነው። እንደውም ከዚህ የተሻለ ነገሮችን ይዤ እመጣለሁ ብዬ ተስፋ አደርጋለሁ። እንደዚህ አይነት ሰዓት ላይ፣ ሁሉም ተነስቶ ድንጋይ መወርወር በፈለገበት ሰዓት ላይ ከጎኔ የቆማችሁ፣ ከጎንሽ ነን እያላችሁ፣ አይዞሽ በርቺ እያላችሁ ያላችሁ ደጋፊዎቼ፣ ጓደኞቼ፣ ቤተሰቦቼ በሙሉ በጣም በጣም አመሰግናለሁ። እንደዚህ አይነት ነገር እንደውም ጥሩ ነው፣ እንክርዳዱን ከስንዴው ይለይልናል። እንደው ምን አለ ከዚህ የተሻለ ጠንቀቅ ብትል ኖሮ፣ እያወቀች የሚሏትን እያወቀች እንደዚህ አይነት ቦታ ላይ ለምን ተገኘች ምናምን ምናምን እያላችሁ ያላችሁ ሰዎች አላችሁ። Inbox ላይ ምን ነው ጆርዲ እንደዚህ አይነት ስህተት ባትሳሳቱ ምናምን ያላችሁኝ ያላችሁ፣ እንዳልኩት ነው፣ የ dorm ኡ ቲክቶክ በፊት happen ያደረገ ነው። እንደዚህ አይነት ነገር ራሱ በማላስብበት ጊዜ happen ያደረገ ነገር ነው። Even leak ከማድረጋቸው በፊት by the way ገንዘብ ከኔ ሊወስዱ ሞክረዋል። Like $300 አምጪ እና ምናምን ምናምን ብለዋል። ግን ምንም የምደብቀው ነገር ማለት የማፍርበት ነገር የለኝም ብዬ ስለሆነ ያሰብኩት ምንም ሳይመስለኝ ነው go ahead leak አድርጉት ምናምን ያልኳቸው ማለት ነው። እንደዚህ twist ይደረጋል ብዬ ስላላሰብኩ እና እነዚህ ነገሮች ደግሞ የረሳኋቸው ነገሮች ናቸው። ማለት እንዳልኳችሁ like sexually ያሰብኳቸው ሁኔታዎች ስላልሆኑ፣ innocent የሆኑ ሁኔታዎች ስለነበሩ ምንም በቃ እንደዚህ አይነት ነገር ይፈጠራል ብዬ በፍጹም አላሰብኩም። When this blows over በጣም ደስ የሚሉ ማጋራችሁ ዜናዎች አሉ፣ የተለያዩ የትምህርት እድሎች ምናምን ምናምን፣ በቃ አዲስ chapter ልከፍት ነው in my life እና እዛ ላይ ነው በቃ focus የማደርገው። What a ride. Thanks for watching.